السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ብስቡሳ ነው። ብስቡሳ በክሬም እንዴት አድርገን እንደምንሰራ ነው። ክሬሙን በውስጥ አድርገን የሚያስፈልጉ ነገሮች እንደምታዩት ሰሚድ አለ፣ በጣም ደቃቅ ነው። እሱን በብርጭቆ ለክቼ በምታዩት ብርጭቆ አደርጋለሁ ማለት ነው። ብርጭቆ ከሌላችሁ በራሱ በግስጣ በምታደርጉበት ክሬም በዚህ ለክታችሁ ማድረግ ትችላላችሁ ማለት ነው። ግሽጣውን የሆነ ሳህን ላይ አድርጋችሁ ከዛ በዚሁ እቃ መለካት ትችላላችሁ ማለት ነው። ሁሉም መገሱ እኩል እንድመጣላችሁ። እኔ ግን እሱን የሚያህል ካሳ ስላለኝ በሱ ለካለሁ ማለት ነው። ውስጥ ማደርገው መሀል ላይ ይሄንን ግሽጣ ነው እንደምታዩት ግሽጣ ክሬም ማለት ነው። ይሄን ነው የማደርግበት እና አሁን በካሳ ለክቼ ሰሚዱን አረጋለሁ። ያው አንድ ካሳ ሙሉ አድርግና ግማሽ እጨምርበታለሁ ማለት ነው። ቢስሚላህ እንደምታዩት አንድ ካሳ አድርጌያለሁ። ከዛ ግማሽ ካሳ እጨምራለሁ በብርጭቆ፣ በመጀመሪያው ብርጭቆ ግማሽ፣ አይ ከግማሽ በታች፣ ያኔ ግማሽ አለ ሀሰብ ሲኒያ፣ እኔ የምሰራበት ሲኒያ ትንሽ ነው። ለዛ ነው በዛ ልክ እንደሆነልኝ ነው የማደርገው። አልሙሂም ሰሚድ አድርጌ ያለሁኝ። አሁን ደግሞ ያረኩት 3 ማንኪያ ወተት ነው። ወይም በዛው በካሳ በጣም ሳትጫኑ ማድረግ ትችላላችሁ። ወተት powder ማለት ነው። حليب ኒዶ አድርጌ ያለው ሰሚድና حليب ኒዶ። አሁንም ያንኑ ብርጭቆን የሚያክል ያው ነጭ ስኳር፣ ያልተፈጨ ነጭ ስኳር አድርጌበታለሁ ማለት ነው። በቀጣይ ደግሞ የማደርገው በአንድ ማንኪያ እንደምታዩት baking powder አድርጌያለሁ። እንደዚህ ቀስ እያደረጋችሁ ከዛ አዋህደዋለሁ። ምክንያቱም baking powder ኡ ስላልተነፋ ቁጥር ቁጥር ብሎ ብዙ ቶሎ እንትን ላይ ይችላል። ስለዚህ እንደዛ አድርጌ አሸዋለሁ። ተለቅ ያለ ማንኪያ ካላችሁ እንደዛ አድርጋችሁ አሻን ይፈርሳል። እንደምታዩት ቁጥር ቁጥር ያሉ እንደዚህ ሳደርገው ይፈርሳል ማለት ነው። Baking powder ኡ መንፋትም ትችላላችሁ ወንፊት ካላችሁ baking powder ኡን፣ ምክንያቱም ተነፍቶ ሲቀር በማንኪያ ስትነኩት አላጦ ይወርዳል ማለት ነው። እና እንደዚህ አድርጌ ጨርሻለሁ። ቀጣይ ዘይት አደርጋለሁ። ዘይት በዛው በካሳ ግማሽ ማለት ነው፣ ሙሉን ሳይሆን ግማሽ አደርግበታለሁ። እንደምታዩት ይህ ካሳው ሙሉ አይደለም፣ በደንብ ስለማይታይ ነው፣ ግማሽ ነው። ይሄንን አደርግበታለሁ ማለት ነው። አሁን ዘይቱን አድርጌ ያለሁኝ። አሁን በዘይቱ ብቻ በደንብ አድርጌ አዋህደዋለሁ። በደንብ ለኑ እንትን አለው ይኸውት እንደምታዩት baking powder ኡ በዘይቱ እርጥበት በጣም አሪፍ አድርጎ ፍርፍር ያለ ይሆናል ማለት ነው። እንደምታዩት እንደዛ አድርጌዋለሁ። በደንብ አድርጋችሁ እሹት ማለት ነው። ጀዋንቲ ለብሳችሁ በእጃችሁም ቢሆን ማሸት ትችላላችሁ። እንደዚህ አድርጌ ጨርሻለሁ እኔ። አሁን የማደርግበት መጀመሪያ ላይ ያሳየኋችሁ ክሬም አለ፣ እቃውን ለመለካት ያህል ያልኳችሁ ይህንን ሁለት አደርጋለሁ ማለት ነው። አንድ አይበቃኝም፣ ሁለት አደርግበታለሁ። ሁለት ካደረግኩ በኋላ እንደ መጀመሪያው አድርጌ አዋህደዋለሁ። ያው አንድ አደረግኩኝ፣ ሁለት ነው የማደርገው። ሁለት አንድ አይነት ክሬም አድርጌ ያለሁ። አሁን በደንብ አድርጌ ያው አዋህጀዋለሁ። እንደምታዩት ውሃ ምናምን ነገር አልተጠቀምኩም። መጀመሪያ በዘይት አሸሁት፣ ከዛ ደግሞ በግስጣዎቹ ማለት ነው። በጣም በጣም ቆንጆ ውህድ ሆኗል። Okay፣ አሁን ሲኒያ ላይ አደርገዋለሁ። ሲኒያ አዘጋጅቻለሁ። ለኑ በዚህ ልክ የሚሆን ነው ያደረኩት። ሁሉንም አላደርግም፣ ከታች የሚሆን ብቻ ነው የማደርገው። ከታች የተወሰነ አድርግና ፍሩን አስገባዋለሁ።
ይሄ ከ فرن ከላይ ይሄ የማደርግበት ላይ ክሬም ስለማድረግ ሶስት ከላይ ከታችና ከላይ ሰሚዱ ከመሀል ላይ ክሬም ነው የማደርገው እና ይሄ ከታች ነው። አሁን فرن አስገባዋለሁ ማለት ነው። ምክንያቱም ይሄ መጠጥ ካለ በኋላ ይሄን ክሬም ከላይ አድርግበታለሁ ማለት ነው። እና فرن فوق تحت ያው እንደምታዩት ሸቅ ያለው አድርጌው ነበር። ምጥጥ ብሏል። በማንኪያ ስነካው አይ እንትን አይልም፣ አይላከክም ማለት ነው። ምጥጥ ብሏል። ከላይ አሁን ክሬሙን አደርጋለሁ ማለት ነው። ክሬሙ ውጭ ነበር የኔ ሞቅ ያለ ነው። የተወሰነ ማቀዝቀዣ ከፈለጋችሁ ማቀዝቀዝ ትችላላችሁ። ክሬማችሁ ደግሞ ثلاجة ከሆነ ዝም ብላችሁ ማድረግ ትችላላችሁ ማለት ነው። ግሽተት ቄመር ይባላል። አሁን ቀስ እያረኩ ያኛው በጣም ስላልበሰለ መጫን የለብኝም። ሁሉንም ክፍል አዳርሰዋለሁ ማለት ነው። እንደምታዩት የኔ ቀዝቅዟል። አሁን ያስቀረሁት አለ። ይሄ ያስቀረሁት baking powder ስላለበት ወፍሮ ነው የምናገኘው። ስለዚህ ትንሽ ወተት ወይንም ውሃ ጨምራችሁ ቀጠን ማድረግ ትችላላችሁ። ለምን በጣም ይወፍራል። አሁን ቀስ እያደረግን በእንደዚህ መልኩ እናለብሰዋለን። ክሬሙ ወደ ላይ እንዳይወጣብን ማለት ነው። ቀስ አድርጋችሁ አልብሱት። እኔ አልብሼ ጨርሻለሁ። እንደምታዩት እንደዚህ ክሬሙ አሁን አይታይም። አሁን فرن አስገባዋለሁ ማለት ነው። እንደምታዩት ፍሩኑ ከላይም ከታችም ነው የሸቀልኩት። በአንድ ላይ እንደ ሶስት ጠበቃ ሆኗል። ከታች ክሬሙ ከመሀል ከላይ እንትኑ እና እንደምታዩት አብስዬው አውጥቼዋለሁኝ። በጣም ደስ ይላል። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። የተለያዩ ቪዲዮዎችን እለቃለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የሚያስፈልገው ከላይ መጨረሻ ላይ የፈለጋችሁት አይነት ጣፋጭ ማድረግ ትችላላችሁ። ኔስትል የፈለጋችሁት፣ እኔ ደግሞ የቀለጠ ስኳር አቅልጬ ከሄል ጋር ነው ያደረኩበት እና ይሄን ይመስላል። ጨርሻለሁኝ። Share subscribe አድርጉኝ። እንድሰራላችሁ የምትፈልጓቸው ምግቦች ካሉ comment ላይ ጻፉልኝ። አመሰግናለሁ። ሰላም ሁኑ። جزاكم الله خير። السلام عليكم ورحمة الله وبركاته።